ዋሊያ ቴክኖሎጂ የኢትዮጵያን የትምህርት ስርዓት ማዘመን የሚያስችል ቴክኖሎጂን ይፋ አድርጓል። ቴክኖሎጂው በተለያዩ ምክንያቶች የሚጠፉ ተማሪዎችን መረጃና የመምህራን ማህደሮችን ዲጂታል በሆነ መንገድ የሚሰንድና የመማር ማስተማር ሂደቱን የተደራጀ እንዲሆን የሚያስችል ነው ተብሏል።
Data ዎችን ማግኘት የምንችልበት መንገድ ብናደርግ ኖሮ በዛሬ በአሁኑ ሰዓት የተማሪዎች መረጃ፣ የመምህራን መረጃ፣ የትምህርት ቤቱ የአስተዳደር መረጃዎች፣ የፋይናንስ መረጃዎች፣ እነዚህን ነገሮች ሁሉ ዛሬ እጅግ ውስብስብ በሆነ መንገድ የገጠሙን ችግሮች መፍታት እንችል ነበረ። ስለዚህ digitalize ማድረግ፣ የመረጃ ስርዓታችንን ዘመናዊ ማድረግ በተፈጥሮ እና እንዲህ በሰው ሰራሽ በጦርነት፣ በተፈጥሮም በነገራችን ላይ በጎርፍ፣ በተለያየ አደጋ፣ በእሳት ቃጠሎ ትምህርት ቤቶች አደጋ ሊደርስባቸው ይችላል። በዚህ ሰዓት የዘመናት የመረጃ ቋታቸው ነው የሚወድመው። ስለዚህ digitalize ማድረግ ትምህርት ቤቶቻችን ዘመን ተሻጋሪ የሆነ መረጃቸውን በስርዓት መሰነድ ማለት ነው እና እጅግ ጠቃሚ ነው።
ቴክኖሎጂው ከቴሌ ብር ጋር ባደረገው ስምምነትም ወላጆች የትምህርት ክፍያን መክፈል የሚያስችላቸውንና ተማሪዎች መጽሐፍትን በቀላሉ ማግኘት የሚችሉበትን ዲጂታል ቤተ መጽሐፍትንም አካቷል።
የሀገር ውስጥ ቋንቋዎች በአማርኛና አፋን ኦሮሞ፣ በውጭ ቋንቋዎች ደግሞ በእንግሊዝኛ፣ አረብኛና ፈረንሳይኛ ለአገልግሎት የበቃው ቴክኖሎጂው በቀጣይም በተለያዩ የሀገር ውስጥ ቋንቋዎች እንደሚሰፋ ነው የተገለጸው።
ከድሮ the last 150 ዓመትም አንድ አይነት አሰራር ነው ያለው እና አሁን የ digitization አሁን በሀገራችን በተፈጠረው ችግር፣ በጦርነት ምክንያት፣ በኮቪድ ምክንያት ብዙ ትምህርት ቤቶች ወድመዋል እና ያላቸውም data ጠፍተዋል፣ መረጃዎች ማለት ነው። እነዚህ መረጃዎች digitize ሆነው ቢሆን ኑሮ ይሄ ነገር አይፈጠርም ነበር እና ወደፊትም እንደዚህ አይነት ነገሮች ሊፈጠሩ ሊከሰቱ ስለሚችሉ ያንን ይቀርፋል ብለን እናምናለን። የተሰራው በተለያየ ቋንቋዎች ነው። በሀገራችን ቋንቋዎች እንደ አማርኛ፣ ኦሮምኛና ሌሎችም ቋንቋዎች ጨምሮ የያዘ ነው። በተጨማሪም በእንግሊዝኛ፣ ፈረንሳይኛና Arabic ተሰርቷል። ማለትም ወደ ውጭም ኤክስፖርት መደረግ ይችላል እና የውጭ ምንዛሬ ማግኘት እንችላለን።